ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን። የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ ተቆጠቡ ሲል የሃይማኖት ጉባኤ ገለጸ። በትግራይ ክልል ፍርድ ቤቶች በሰው ኃይል ረገድ የከፋ ችግር ላይ ናቸው፣ ብዙ ዳኞች ስራቸውን ለቀዋል ሲል የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አሳወቁ። በኦሮሚያ ክልል ቡኖ በደሌ ዞን የቦሬቻ ወረዳ ነዋሪዎች በ2002 ዓ.ም ለአገልግሎት የሚያስፈልጉ የኤሌክትሪክ መሰረተ ልማቶች ቢዘረጉም እስካሁን አገልግሎት ማግኘት አልቻልንም ሲሉ ቅሬታቸውን ተናገሩ። ኦፌኮ ከተባበሩት መንግስታት ድርጅት የውጭ መረጃ አሰባሳቢ ልዑክ ጋር በ2018 ሀገራዊ ምርጫ ዙሪያ ተወያየ። የዓለም ጤና ድርጅት ሀገራት በሲጋራ፣ አልኮልና የስኳር መጠጦች ላይ ጭማሪ እንዲያደርጉ ጠየቀ። የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ ተቆጠቡ ሲል የትግራይ የሃይማኖት ጉባኤ አሳወቀ። በትግራይ የእርስ በርስ መተላለቅን የሚጋብዝ ፕሮጀክት የተወገዙና ተቀባይነት የሌለው ነው ብሏል። ጉባኤው የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ እንዲቆጠቡ ሲል በጽኑ ተማጽኗል። ህዝቡን በመሳተፍ ለሰላም፣ ለፍቅር፣ ለፍትህና ለአንድነት እሰራለሁ ሲል ያሳወቀው ጉባኤው በመሪዎች መካከል የተፈጠረው ተግባብቶ ያለመስራት ችግር ህዝቡ ለስደት፣ ለመፈናቀልና ለሞት የዳረገ የሚወገዝ ተግባር ነው ብሏል። ገና ከጦርነት ባላገገመች ትግራይ ትግራዋይን ከትግራዋይ ለመተላለቅ ያለመ ፕሮጀክት ተደግሷል ያለው ጉባኤ ይህ አደገኛ ፕሮጀክት ለትግራይ ህዝብ ታሪክ የማይመጥን ነው ብሎታል። በሀገር ውስጥና በመላው ዓለም የሚገኝ ትግራዋይ ሆደ ሰፊና አስተዋይ እንዲሆንም መክሮ በፕሪቶሪያው ሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ በጋራ እንቁም ሲል ጥሪ አቅርቧል። በትግራይ ክልል ፍርድ ቤቶች በሰው ኃይል ረገድ የከፋ ችግር ላይ ናቸው፣ ብዙ ዳኞችም ስራ ለቀዋል ሲል የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አሳወቁ። የትግራይ ክልል ፍርድ ቤቶች በሰው ኃይል መሟላት አልተቻለም ብቻ ሳይሆን በሰው ኃይል ረገድ የከፋ ችግር ላይ ናቸው ሲሉ የክልሉ ጠቅላይ ፍርድ ቤቶች ፕሬዝዳንት አቶ መንግስቱ ተክላይ ገለጹ። ብዙ ዳኞች ስራቸውን መልቀቃቸውንም አስታውቀዋል። የተገለጸው ሰኔ 26 2017 ዓ.ም በክልሉ ርዕሰ መዲና መቀሌ በተካሄደው የክልሉ ፍርድ ቤቶች የ2017 ዓ.ም አፈጻጸም በተገመገመበት መድረክ ነው። በክልሉ የዳኞች ፍልሰት ከፍተኛ ነው የተባለ ሲሆን በተለይም በ2016 እና በ2017 ዓ.ም ነባር ዳኞች ከክልሉ በከፍተኛ ቁጥር ለቀዋል። በተለይም ልምድ ያላቸውና ጎበዝ የነበሩ አዲስ እየቀጠርን ለማስለመድ ነው ጥረት እያደረግን ያለነው ሲሉ አስታውቀዋል። በክልሉ የሚገኙ ዳኞች ከአቅማቸው በላይ እየሰሩ ያለው ለምሳሌ አንድ ዳኛ በተለይም በጠቅላይ ፍርድ ቤት ደረጃ በአመት 250 የክስ መዝገቦችን ያያል ተብሎ ነው የሚጠበቀው። ነገር ግን በተጨባጭ በአሁኑ ወቅት የአንድ የክልል የከፍተኛ ፍርድ ቤት ዳኛ 1000 የሚጠጋ የክስ መዝገቦችን እያየ ይገኛል ብለዋል። በኦሮሚያ ክልል ቡኖ በደሌ ዞን የቦሪቻ ወረዳ ነዋሪዎች በ2002 ዓ.ም ጀምሮ ለአገልግሎት የሚያስፈልጉ የኤሌክትሪክ መሰረተ ልማቶች ቢዘረጉም እስካሁን አገልግሎት ማግኘት አልቻልንም ሲሉ ቅሬታቸውን ተናገሩ። የተዘረጋው መሰረተ ልማት አገልግሎት ሳይሰጥ ከጥቅም ውጪ እየሆነ ነው በሚል ከማህበረሰቡ ተደጋጋሚ ጥያቄ ሲቀርብ መቆየቱን የገለጹት ነዋሪዎቹ ይህንን ተከትሎ የ2013 ዓ.ም ላይ ዳግም የእድሳት ስራ ቢጀመርም መቋረጡና እስካሁን አገልግሎት መስጠት አለመጀመሩን አስረድተዋል። በወቅቱ የወዳደቀው የኤሌክትሪክ ምሰሶን ለመጠገን ሙከራ ተደርጎ እንደነበር፣ ነገር ግን ትራንስፎርመር ለማንሳት ሲሞከር ሌላ ምትክ ሳይመጣ አይነሳም በሚል ማህበረሰቡ ክልከላ ማድረጉን ተናግረዋል። ሆኖም እስካሁን ትራንስፎርመር ቅየራ አልተደረገም፣ እኛም ጨለማ ውስጥ ነን ሲሉ ያለውን ችግር ገልጸዋል። የወረዳው ነዋሪዎች በቅሬታ በመያዝ የኤሌክትሪክ አገልግሎት ተጠይቆ መሰረተ ልማት ከተዘረጋ በኋላ የነበረው ፍላጎት አነስተኛ ነበር ያሉት የአገልግሎቱ ኮሚኒኬሽን ስራ አስፈጻሚ አቶ አንዋር አብራር፣ ቆይቶ ግን የማህበረሰቡ ፍላጎት እየጨመረ በመምጣቱ ዳግም ወደ ስራ ሊገባ ሲል ከዚህ ቀደም ተዘርግቶ የነበረው መስመር አገልግሎት ባለመስጠቱ ብዙ ነገር መስተካከል ነበረበት ሲሉ ምላሽ ሰጥተዋል። አክለውም በ2013 ዳግም የእድሳት ስራ ቢጀመርም ከዚህ ቀደም ተተክሎ የቆየው ለብልሽት በመዳረጉ ለአጭር ጊዜ የሚሆን 15 ኪሎ ቮልት ለመትከል መሞከሩን የገለጹ ሲሆን ነገር ግን አንዳንድ አካላት የቀድሞ የነበረው አይነት 33 ኪሎ ቮልት ይገጠምልን የሚል ቅሬታ በማቅረባቸው ተቋርጦ ቆይቷል ሲሉ ተናግረዋል። ነገር ግን አሁን ላይ ጉዳዩ አሳሳቢ በመሆኑ ለማህበረሰቡ ግንዛቤ መፍጠር ስራ እየተሰራ ነው ያሉት የአገልግሎት የኮሚኒኬሽን ስራ አስፈጻሚው፣ ለዚህም በአሁኑ ወቅት አገልግሎት እንዲሰጥ ለማድረግ ጥናት ተደርጎ በመጠናቀቁ በመጪው 2018 በጀት ዓመት በመያዝ ለማጠናቀቅ መታቀዱን ገልጸዋል። ኦፌኮ ከተባበሩት መንግስታት ድርጅት የውጭ መረጃ አሰባሳቢ ልዑክ ጋር በ2018 ዓመተ ምህረት ሀገራዊ ምርጫ ዙሪያ ተወያየ። የምርጫ ቦርድ እንደገና መዋቀርን ጨምሮ ቁልፍ ጥያቄዎችን አቅርቧል።
የኦሮሞ ፌዴራሊስት ኮንግረስ ከተባበሩት መንግስታት ድርጅት ከፍተኛ የልዑካን ቡድን ጋር በ2018 በሚካሄደው ሰባተኛ ዙር ሀገራዊ ምርጫ ዙሪያ ውይይት አድርጓል። በኦፌኮ ዋና ጽሕፈት ቤት በተካሄደው ስብሰባ ላይ የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲናና የፓርቲው የሕዝብ ግንኙነት ኃላፊ አቶ ስልጣን ቃሲም የተገኙ ሲሆን፣ በተባበሩት መንግስታት የአፍሪካ ህብረት ቢሮ የምርጫ ድጋፍ ክፍል ዋና ኦፊሰር የሆኑት አክኒየም ኦባንጋ ጨምሮ አራት አካላትን የያዘ ልዑክ መገኘቱን ከፓርቲው ይፋዊ የፌስቡክ ገጽ የተገኘው መረጃ ያመላክታል። ኦፌኮ በስብሰባው ላይ ነጻ፣ ፍትሐዊና ተአማኒነት ያለው የምርጫ ሂደት እንዲረጋገጥ መንግስት ሊያሟላ የሚገቡ መሰረታዊ ጥያቄዎችን ማቅረቡ ተጠቁሟል። የፓርቲው ሊቀመንበር ፕሮፌሰር መራራ በኦፌኮ 2018 ምርጫ ላይ መሳተፍ ሙሉ በሙሉ በመሰረታዊና በተጨባጭ ለውጦች ላይ የተመሰረተ መሆኑን ለልዑካን ቡድኑ አስረድተዋል። ዴሞክራሲያዊ ምርጫ ድምፅን የመስጠት ቴክኒካዊ ሂደት ብቻ አይደለም፣ የዴሞክራሲያዊ ሂደት ውጤት ነው ያሉት ፕሮፌሰር መራራ፣ ይህ ሂደት ዛሬ በኢትዮጵያ የለም፣ በጦርነትና በፖለቲካ ስደት ውስጥ ተአማኒነት ያለው ምርጫ ማካሄድ አይቻልም ሲሉ አክለዋል። ኦፌኮ በ2018 ዓ.ም አጠቃላይ ምርጫ ላይ ለመሳተፍ መሰረታዊ ተቋማዊና ሀገራዊ ማሻሻያዎች እንዲደረጉ የጠየቀ ሲሆን፣ የምርጫ ቦርድ እንደገና ማዋቀርን ጨምሮ የምርጫ ስርዓት ማሻሻል እንዲደረግና ከምርጫ በፊት በገዢው ፓርቲና በተቃዋሚ ፓርቲዎች መካከል ግልጽ የሆነ ፍኖተ ካርታ ላይ ለመስማማት የሚያስችል ውይይት እንዲካሄድ ጥሪ አቅርቧል። በተጨማሪም በኦሮሚያና በመላ ኢትዮጵያ ያለው ግጭት እንዲቆም፣ የኦፌኮ አባላት፣ አመራሮችና ደጋፊዎችን ጨምሮ በመላ ሀገሪቱ የታሰሩ በሺዎች የሚቆጠሩ ሌሎች የፖለቲካ እስረኞች፣ ጋዜጠኞችና አክቲቪስቶች ያለምንም ቅድመ ሁኔታ እንዲፈቱ፣ በተቃዋሚዎች ላይ የሚደርሰው ማስፈራሪያ፣ ወከባ፣ እስራትና የጸጥታ ኃይሎች በፖለቲካው ሂደት ውስጥ ገለልተኛ የሚሆኑበት ስምምነት እንዲፈረም ጠይቋል። የዓለም ጤና ድርጅት ሀገራት በሲጋራ፣ አልኮልና የስኳር መጠጦች ላይ ጭማሪ እንዲያደርጉ ጠየቀ። ድርጅቱ በምርቶቹ ላይ የሚደረገው የታክስ ጭማሪ የ50 ሚሊዮን ሰዎችን ሕይወት ያድናል ተብሏል። የዓለም ጤና ድርጅት በ2035 ሀገራት በሲጋራ፣ አልኮልና የስኳር መጠጦች ላይ የሚጥሉት ታክስ በ50% ለመጨመር እንዲችሉ የሚገፋፋ ንቅናቄን ጀምሯል። ድርጅቱ 3 by 35 ሲል የሰየመው initiative ገቢ ከማስገኘት በተጨማሪ መከላከል የሚቻሉ ገዳይ በሽታዎችን በመቀነስ የሚሊዮኖች ሕይወትን ይታደጋል ብሏል። የዓለም ጤና ድርጅት ከጊዜ ወደ ጊዜ ተላላፊ ያልሆኑ በሽታዎች የብዙሃንን ሕይወት እየቀሙ በመጥቀስ፣ እነዚህ ምርቶች ከመጠቀም በሚመጡት እንደ ልብ ህመም፣ ካንሰርና ሌሎችም ተላላፊ ያልሆኑ በሽታዎች አሁን ላይ 75% የሰው ልጅ ሞት ምክንያት እየሆኑ እንደሆነም ገልጿል። የታክስ ጭማሪው የምርቶችን ፍጆታ በመቀነስ ለመንግስት ተጨማሪ ገቢ ያመጣል የሚለው ድርጅቱ፣ ወደ ትግበራ ለመግባት ጊዜው አሁን ነው ብሏል። ንቅናቄው በሚቀጥሉት አስርተ ዓመታት በሲጋራ፣ አልኮልና የስኳር መጠጦች ላይ የሚጣል ኤክሳይዝ ታክስ በመጨመር 1 ትሪሊዮን ዶላር ለማሰባሰብ ያለመ ሲሆን፣ የተገኘው ገንዘብም ለሀገራት ልማትና የጤና ተደራሽነት ይውላል ተብሏል። ከ2012 እስከ 2022 ባሉት 10 ዓመታት 140 ሀገራት በምርቶቹ ላይ የታክስ ጭማሪ እንዳደረጉ ሲመላከት፣ ደቡብ አፍሪካና ኮሎምቢያ በጥሩ ምሳሌነት ተነስተዋል። ድርጅቱ አንዳንድ ሀገራት እነዚህን ምርቶች ለሚያመርቱ ኢንዱስትሪዎች ማበረታቻ ይሰጣል በሚል ሲተች፣ ሀገራቱ እንደዚህ አይነት ማበረታቻዎችም እንዲነሱም ጠይቀዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ላይ ለያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።